በግንቦት 20 የተገኘው እድል በጣም አመሰግናለሁ። ምክንያቱ ከዛ በፊት መውጣት አይቻልም ነበር። ከዚህ አዲስ አበባ ሄዶ እቃ መምጣት አይቻልም። ሴት እንኳን ሴት ወንድም አይሄድም ነበር። አሁን ግን እኔ ሄጄ እቃ ጭኜ እመጣለሁ። ነግጄ ልጆቼን ኑሮዬን አሻሽያለሁ።
ብዙ ይሄ የሚባል ሀብት አልነበረኝም። ይሄ ሰላም ግንቦት 20 የመጣው ግን ለዚህ ለራሴ እና ለልጆቼ እንትን ሆኜ በአገሬ ደግሞ በወገኔ ደግሞ ብዙ ሰራተኛም አፍርቻለሁ ማለት ነው።
እንግዲህ በፌዴራሊዝም ስርዓት ህዝቦች ራሳቸውን በራሳቸውን ክልላቸውን እያስተዳደሩ ይገኛሉ። በቋንቋቸው እየተዳኙ ይገኛሉ። በቋንቋቸው እየተማሩ ይገኛሉ። ባህላቸውን፣ እምነታቸውን እያስፋፉ ይገኛሉ እና ይሄ የግንቦት 20 ድል ውጤት ነው ብዬ አምናለሁ።
ይሄ ህገ መንግስት የመጣ በወላጆቻችን አጥንት ነው። እኛ ደግሞ ይሄ ለም አጋጣሚ ተጠቅመን ማደግ ይኖርብናል። አሁን የእነሱ ትግል አንድ step አልፈዋል። የእኛ ደግሞ ገና ቀጣይ ነው። ቀጣይነቱ ደግሞ አሁን አንድነታችንና ህብረታችንን አሳይተን ለልማት አሁን ሀገራችን ጥሩ ልማት እየጀመረች ነው። ይሄ የወላጆቻችን መስዋዕት ውጤት ነው። ያ ውጤት ማስቀጠል
ሰላም ካለ ኢንቨስትመንት አለ፣ ሰርተ መግባት አለ፣ ሰርተ መብላት አለ፣ ልጆችህ በሰላም ማሳደግ አለ። ይሄ ያመጣው ደግሞ የተከፈለው መስዋዕት፣ የተከፈለው ብዙ ህይወት ለዚህ ለሰላም አገሪቱ ለማሳደግ፣ አገሪቱ ወደ ብልጽግናና ወደ ትልቅ ኢንቨስትመንት ለመግባት ነው የተከፈለው።
አንድ ላይ ሆነን ለሀገራችን መስራት ይኖርብናል። ምክንያቱም ትናንት የነበሩ ሰማዕት ለአንድነታችን ነው ህይወታቸው የከፈሉት። ስለ አንድነታችን እስከሆነ ድረስ እኛ ወጣቶች ደግሞ ይህን ማስቀጠል መቻል አለብን። የወላጆቻችን እሴት አለን፣ ክብር አለን። ያ ክብር ማስቀጠል ይኖርብናል ነው የምለው።